እንግዲህ ተመልካቾቻችን ትምህርቱን ተከታትለን ተመልሰናል። ላስተማሩን መምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ርስተ መንግሥተ ሰማያትንም ያወርስልን። እኛም ደግሞ በተማርነው ቃል መሰረት 30፣ 60፣ 100 ያማረ ፍሬ እናፈራ ዘንድ እግዚአብሔር አምላካችን ቅዱስ ፈቃዱ ይሆንልን። እየተከታተላችሁ ያላችሁት እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤት ማደራጃ መምሪያ ማህበረ ቅዱሳን ብሩክሳት አገልግሎት መንፈሳዊ የቴሌቪዥን መርሃ ግብራችን ነው። ቀጣዩ መርሃ ግብራችን ገጸ ወራዙት ነው። ገጸ ወራዙት ያው እንደሚታወቀው ወጣቶች ላይ የሚያጠነጥን መርሃ ግብር ነው። ለዛሬ እንግዲህ የተዘጋጀው መርሃ ግብርን በንስሐ አባትና በክርስትና አባት ጉዳይ ላይ ያተኩራል ማለት ነው። ያው ንስሐ አባት እንግዲህ እንደሚታወቀው ምእመናንን ከመጠበቅ አንጻር ቃለ ወንጌልን አስተምሮ ወደ እግዚአብሔር መንግስት እንዲበቁ ከማድረግ አንጻር ብዙ ስራ የሚጠበቃቸውና እየሰሩም እንዳሉም ይታወቃል። ሌላው ደግሞ ክርስትና አባት ነው። ክርስትና አባት እንግዲህ ምንድን ነው የክርስትና አባት ተግባራት የሚለውን እንግዲህ ሙሉ መርሃ ግብሩን እየተከታትለን መልሶቹን ከዛ እናገኛለን ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም ቆይታ።
አምላኬ መጠለያዬ፣ ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴ ማሸነፊያ።
ሰው ለቤተ ክርስቲያንም ሆነ ለሀገር እንዲጠቅም ሆኖ ገና ከማኅፀን ጀምሮ ይሠራል። ዝግጅቱን ገና ጽንስ ሲፈጠር ጀምረው የሚወጥኑት መልካም ወላጆች በጎረመሰ ጊዜ እነሱንም እንዳይፈትናቸው ለሀገርና ለቤተ ክርስቲያንም ስጋት እንዳይሆን ይቀርጹታል። የሰማይ ወፎችን የሚያስብ አምላክ በአምሳሉ የፈጠራቸውን የሰው ልጆች ችላ እንደማይል ላፍታም ቢሆን ቸል ባንል በተሰጠን አእምሮና ንቃት ልጆቻችንን በጥበብ ማሳደግ ግን እንችላለን። ይህም የሚጀምረው ክርስትና ከሚነሱበት ቀን በፊት ባሉት 9 ወራት ነው። በማኅፀን ሳለ ወይም ሳለች ለልጄ ማን የክርስትና አባት ወይም እናት ሊሆን ይገባዋል፣ ይገባታል በማለት። እንደምንሰነበታችሁ ውድ የገጽ ወራዙት የወጣቶች ገጽ ዝግጅታችን ተከታታዮች፣ የዛሬውን ወጣት ወጣት የሚል መሰናዷችንን ደግሞ ከላይ ባነሳሳሁት በክርስትና አባትና እናት ላይ አድርገናል። አብራችሁን ለጥቂት ደቂቃዎች ያክል ከቆያችሁ በርካታ ቁም ነገር ታገኛላችሁና ወጣቶችም ሆናችሁ ይህ ጉዳይ የሚመለከታችሁ ቤተሰብ የመሰረታችሁ ወላጆችና እጩ ተጋቢዎች በጋራ ሆናችሁ እንድትከታተሉ ተጋብዛችኋል።
የክርስትና መነሻ እንደ ቀኖና ቤተክርስቲያን መነሻው 40ና 80 ቀን ነው። ለወንድ 40 ለሴት 80 ቀን ነው። በፍትሐ ነገሥት ቀኖና በአንቀጽ 3 ላይ ይህንን ቀኖና እናገኘዋለን። ስለ ጥምቀት በሚያወራው አንቀጽ ላይ ማለት ነው።
እንግዲህ ከወንዶች ጋር ተያይዞ በ80 ቀን ያው በ40 ቀን ነው ክርስትና የሚነሳው። እኛም ያው ይሄ እንትን ተብሏል። ምናልባት እኔ ያው ብዙም የጠለቀ እውቀት ባይኖረኝም ነገር ግን ኢየሱስ ክርስቶስ በ33 ዓመቱ ሰውን ለማዳን ወደ ዮርዳኖስ ሄዶ ተጠመቀ ከሚለው ጋር ተነስቶ ተያይዞ እያንዳንዱ ያመነ የተጠመቀ ይድናል ከሚለው አንጻር ወንዶች በ40 ቀናችን፣ ሴቶች ደግሞ በ80 ቀናችን ያው ክርስትና እንነሳለን ማለት ነው።
ሴት ልጅ በ40 ቀኗና ወንድ ልጅ በ80 ቀን ምንለው ከመጽሐፍ የመጣ እንትን ነው። ከተወለድን ከ40 ቀን በኋላ ወንድ ልጅ ክርስትና መነሳት አለበት። ሴት ልጅም ደግሞ ማለት ነው በ80 ቀኗ ወይም ከተወለደች ደግሞ በ40 እንደዛ ክርስትና ይመስላል።
ያው ማለት እንግዲህ ያው ብዙም እንደዚህ በእርግጥ እኔ የኦርቶዶክስ እምነት ተከታይ ነኝ። ቢሆንም ግን ጠቅለል ያለ ነገር ከስር ብዙ መናገርም ያው ማንበብም ይጠይቃል። ከዛ angle አንጻር ብዙ እንትን ገለጻ ላደርግልህ እችላለሁ። ነገር ግን ያው ሴት ልጅ በ80 ቀኗ፣ ወንድ ልጅ ደግሞ በ40 ቀኑ የእምነት ማን ነው የቅባ ቅዱስ የሚቀምስበት ቀንና የሚጠመቅበት ቀን እንደሆነ ነው። እንግዲህ
ክርስትና ተነሳ ማለት ያው በቃ የመጀመሪያ ኑካው ኑሮ አሁን ወደ በቃ ወደ እግዚአብሔር ተመልሳ ማለት ነው። ከዛ በቃ ክርስትና ተነሳ ማለት ፎቶ ሳይሆን ምንድነው ከፎቶ ውጪ አላውቀውም። በቃ መጀመሪያ ክርስቲያን ሆነዋል ማለት ነው ወይስ
የምነሳው ያው የኢየሱስ ክርስቶስ ልጅ ለመሆን ነው ይመስለኝ። ያው ልጅ ለመሆን ወይም ደግሞ ክርስትና የሚለውን ስም ለመቀበል ያልተጠመቀ የሚለውንም ካልተጠመቀን ያልተጠመቀ አይድንም እና ዋናው ጥምቀት አንድነት መጠመቅ አለብን። ከዚህ ጋር ተያይዞ ያው እንጠመቃለን። ወንድ በ40 ቀኑ፣ ሴት በ80 ቀኗ። ከዚህ የተነሳ ያው ኢየሱስ ክርስቶስንም ለመምሰል መጠመቅ አለብን። የሱ ተምሳሌ እስከሆን ድረስ ነው።
እንግዲህ ይሄ ያለ በቤተክርስቲያን ያለ ደንብ ይመስለኛል። ሆኖ የሰው ልጅ ካልተጠመቀ ወደ መንግስተ ሰማያት አይገባም። ያመነ የተጠመቀ ነው ወደ መንግስተ ሰማያት የሚገባውና ስለዚህ የእግዚአብሔርን አባትነት ለማግኘት የግድ መጠመቅ ግድ ነው።
በቃ ጥምቀት ነገር አለ አይደለ? በእግዚአብሔር ስንፈጠረ ጥምቀት ነገር መሰለኝ፣ ባልሳሳት ብዙም አላውቀውም። እንደዛ
በ40 ቀንና በ80 ቀን ተነሳ የሚባለው ያው ስንወለድ ከክርስቶስ ልጅነትን የምናገኝበት ወንድ ልጅ በ40 ቀኑ ነው ክርስትና የሚነሳው። ሴት ልጅ ስትሆን ደግሞ በ80 ቀኑ ነው የምትነሳው። ያ ማለት ምንድነው? ወንድ ልጅ በ40 ቀኑ ሲነሳ ከክርስቶስ ልጅነትን ከውሃና ከመንፈስ ካልተወለደ በስተቀር መንግስተ ሰማያትን ሊወርስ አይችልም ይላል። የምናገኝበት መንገድ ከክርስቶስ ልጅነት የምናገኝበት ወንድ ልጅ በ40 ቀኑ ነው፣ ሴት ልጅ ደግሞ በ80 ቀኗ ነው።
ያው እንትን ወደ የክርስቶስ ልጅ ሆነ ማለት ነው። ልጅነቱን አገኘ።
ምን ማለት ነው? ያው ትጠመቃለህ፣ ክርስትናን ትቀበላለህ ማለት ነው። እንደዚህ ይመስለኛል።
ያው ተመሳሳይ ነው፣ ምንም የተለየ ነገር የለውም። ግን ያው ተደባለቀ ማለት ነው። ተጠመቀ እስኪጠመቅ ድረስ የክርስቶስ ልጅ አይደለም። እንግዲህ ከተጠመቀ በኋላ ተቀላቀለ ማለት ነው።
በ40ና በ80 ቀን ግን መነሻ ሐሳቡ የመጀመሪያው በመጽሐፈ ኩፋሌ ምዕራፍ 4 ላይ በተፈጥሮ አዳም በተፈጠረ በ40ኛው ቀን ወደ ገነት በመንፈስ ቅዱስ ከብሮ በሰረገላ ብርሃን ተጭኖ ወደ ገነት የገባበት ነው። ሔዋን በተፈጠረች በ80ኛው ቀን ነው በደብር ቅዱስ ተፈጥራ በ80ኛው ቀን በመንፈስ ቅዱስ ከብራ በልብሰ ብርሃን በሰረገላ ብርሃን ሆና ወደ ገነት የገባችበት ቀን ነው። ስለዚህ ጥንተ ልጅነት፣ ጥንተ ልደት ወይም ደግሞ በመጻሕፍት ጥንተ ተፈጥሮ ይባላል። ጥንተ ተፈጥሮ ማለት ጥንት አዳም ሔዋን የሰው ሁሉ ነቆች ያገኙት የሀብት መሰረት ሔዋን በ80 አዳም በ40 ስላገኙ በኋላ በብሉይ ኪዳን ይሄ ቀጥሎ ነበረ። ከእስራኤል ውስጥ ወንድ ልጅ በተወለደ በ40 ቀኑ ርግብ ለርግብ ዘውገ ማይነቅ የርግብና የዋኖስ መስዋዕት ይዞ ያለው ደግሞ የፍየል የላም የበግ መስዋዕት ይዞ ቤተ መቅደስ ለበዓል ይወጣ ነበረ። ይሄንን እንደማሳያ የሉቃስ ወንጌል ምዕራፍ 2 ቁጥር 20 ጀምሮ መድኃኔ ዓለም ክርስቶስ በመዋዕለ ሥጋዌው በተወለደ በ40 ቀኑ እመቤታችን ወደ ቤተ መቅደስ ወስደዋለች። በእስራኤሉ ሕግ መሰረት ነው። አረጋዊ ስምዖን የተቀበለው የታቀፈው ያን ጊዜ ነው። ሊቁ አባ ጊዮርጊስም በመጽሐፈ ምስጢር ይሄንን በደንብ አመስጥረውት ይገኛሉ። የክርስቶስን መሄድ እያነሱ የእስራኤልን መውጣት እያገናኙ ማለት ነው። ስለዚህ በ40 ቀኑ ወንድ ልጅ ወደ ቤተ መቅደስ ይወጣ ነበረ። ሴት ልጅ ደግሞ በ80 ቀኗ ወደ ቤተ መቅደስ ወጥታ መስዋዕት ይቀርብላት ነበረ። ስለ መንጻት ይባላል። ይሄ ስለ መንጻት መስዋዕት ያ ዋዜማ ነበረ። አይነታው አዲስ ኪዳን ልጅነት እስኪደርስ ዋዜማ ነበረ። ዋዜማ ሁሌ አይነት አይደለም፣ ለአይነታው ማዳረሻ ነው። የኦሪቱ ለሐዲስ ኪዳን ቅዱስ ሕያው ዲዛይን ነው። ወደ ዋናው አይነታ ወደ ሐዲስ ኪዳን ሲደርስ ወንድ በ40 ሴት በ80 ወደ ቤተ መቅደስ እየሄዱ የመንጻታቸው በዓል ተከብሮላቸው መስዋዕት ይቀርብላቸው ነበረ። በሐዲስ ኪዳን ደግሞ ወንድ በ40 ሴት በ80 ሂደው ወደ ቤተ መቅደስ ገብተው ስጋ ወልደ እግዚአብሔር ደመ ወልደ እግዚአብሔርን ይቀበላሉ። መስዋዕት ይሰዋላቸው። አዲስ መስዋዕት አይመጣም። ያኑ በዕለተ ዓርብ የተሰዋው የክርስቶስ መስዋዕት አንዱ ዘላለማዊ መስዋዕት ይቀርብላቸዋል፣ ይቀበላሉ። እና ከዚያ ጀምሮ የመጣ ነው። ባለቤቱም ሲያስተምር ህድግዎሙ ትክልዎሙ ለሕፃናት፣ ሕፃናትን አትከልክሏቸው ወደ እኔ ይመጡ ዘንድ ብሎ ያስተማረበት አንቀጽ በትክክል ያንን እንድናይ ያደርገናል። ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 1 ላይ ወባሕቱ አጥመቁ ቤተ እስጢፋኖስ፣ የእስጢፋኖስን ቤተሰብ አጠመቅሁኝ ይላል። ሕፃናቱ እንዳሉ የቤተሰብ አባላት እንደሆኑ ያሳየናል። ስለዚህ ያንን በሕፃንነታቸው በ40 በ80 ቀን መጠመቅ የሚገባቸው የሚያሻቸው መሆኑን ለማየት ነው ማለት ነው።
ይሄ ይመስለኛል ከመጽሐፉ ጋር የተያያዘ ነው። ኢየሱስ ክርስቶስ ለኛ እንትን ያስተላለፈው መልእክትና ኦርቶዶክስ አማኞች ደግሞ ማለት ነው ይሄንን በመከተል ሲወርድ ሲዋረድ የመጣ ስለሆነ እኛም እሱን እየተከተልን ክርስትና በዛ ሰዓት እንነሳለን ማለት ነው።
እንዲህ ስንል ግን የመጨረሻ መጠመቅ 40ና 80 ብቻ ነው ብለን ግን መደምደም አይደለም። አንዱ ቀኖናችን በተስማማ በተስተካከለ መሰረት ይሄ ነው። ሰው ካደገ በኋላ ቢመጣ አይጠመቅም ማለት አይደለም። ካደገ በኋላ በ40 ዓመት ወይ በ80 ዓመት ሊመጣ ይችላል፣ እሱም ይጠመቃል። ዋናውን ጉዳዩ መነሻውን ለመናገር ነው እንጂ ወደዚያ የለም ማለት አይደለም። ታነገስ ሕፃኑ የሚሞት ቢሆን ሕፃኒቱ የምትሞት ቢሆን ቢያዩ ልጅነት እንዲቀበል እንድትቀበል ከ40ና ከ80 ቀን በታችም ቢሆን ያጥምቋቸው ይላል። እንዲያውም በታችም ቢሆን መሞታቸውን የሚያውቁ ከሆነ ያጥምቋቸው ብሎ ይናገራል። ስለዚህ መሰረታዊ ጉዳዩ ቀኑ ነው፣ 40ና 80 ቀን ነው። ያንን ይዘን ስለመጣነ ከዚያ ቀጥሎ ባሉት ግን 40 ዓመት 80 ዓመት ሊሆን ይችላል። ከዚያም ዝቅ ከፍ ሊል ይችላል። ተጠቃሎ ግን ይሄ ምን ይባላል? በአንዲት ጥምቀት እናምናለን። ሁላችንም አጠቃለን ስናያት ወነአምን በአሐቲ ጥምቀት፣ ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 4 ቁጥር 5 ጀምሮ የተናገራት አንዲት ጥምቀት ያላት አንዲት ናት። ለምን? ከአንዱ ከክርስቶስ መወለድ፣ ከአንዱ ከሶስቱ አካላት መወለድ፣ ከአንዲት አብራከ መንፈስ ቅዱስ ማኅፀነ ዮርዳኖስ መወለድ፣ አንዲት ሀብት ማግኘት፣ አንድ ህዋሳት መሆን ነው። ክርስቶስ የቤተክርስቲያን ራስ፣ እኛ ህዋሳት መሆን ነው። ስለዚህ አንዲት ናት እሷ ወደ አንዲቷ ምስጢር የምትገባ ስለሆነች እንዲያውም ቅዱስ ጳውሎስ እናንተ አንድ ከሆናችሁ ነፋስ በየት ይንፈስ፣ ውሃ በየት ይፍሰስ፣ ብርሃን በየት ይመላለስ ብሎ ጠይቋል። በዚህ የዚህች የቤተክርስቲያን የአንድነት ምስጢር ከዚህ ሁሉ የረቀቀ ነው ማለት ነው። ወደ በአንዲት ጥምቀት እናምናለን በሚለው ይዘጋል። ይሄ
በቅድስት ቤተ ክርስቲያናችን የሚከናወኑ ምስጢራት የሚደገሙና የማይደገሙ ተብለው ይከፈላሉ። እነዚህን ምስጢራት ሰዎች በደረሱበት ደረጃ እንዲያዩዋቸውና እንዲጠቀሙባቸው ይደረጋሉ። ከእነዚህም መካከል ከክርስቲያን እናትና አባት የተወለዱ ሕፃናት በ40ና በ80 ቀናቸው የሚያገኙት ምስጢረ ጥምቀት አንዱ ነው።
ጥምቀት የማትደገም አንዲት ናት። በየዓመቱ የጥምቀትን በዓል እናከብራለን። በዓሉ እናከብራለን፣ ጸበል እንረጫለን። ጥምቀት ግን አንጠመቅም። ጸበልና ጥምቀት ይለያያል። ጥምቀት ማየገቦ ከክርስቶስ ከጎድኑ ከአካሉ የፈሰሰ ነው። በዕለተ ዓርብ እርሱ ነው የሚሆነው። ካህኑም ሲጸልይ መጽሐፈ ክርስትና ሲደግም ያንን አድርግልኝ እያለ ነው የሚጸልየው። ያንን ከጎን የፈሰሰውን አድርግልኝ። አይለፍከነ ማእከለ እሳት ወማይ፣ ነብዩም በእሳትና በውሃ መካከል አሳለፈን ይላል። እሳት ያለው እንደ መለኮቱ፣ ውሃ ያለው ስለሚያየው ነው። እና ሁለቱን የሚያይበት ምስጢር ነው። ስለዚህ በጥምቀት ቀን የምንጠመቀው ጸበል ነው። ለምን በየዓመቱ ጥምቀት እንላለን? ክርስቶስ መጠመቁን ለማስታወስ፣ እኛም የተጠመቅን መሆናችን ለማስታወስ፣ በረከት ለማግኘት እንጂ ልጅነት ለማግኘት አይደለም። በእርግጥ አዲስ አማኝ ከመጣ አዲስ የክርስትና ጥምቀት ይጠመቃል። የሚጠመቀው ሁሉ በሚጠመቅበት መሰረት አይደለም። ራሱ አዲሱ አማኝ ሲመጣ አዲስ ተጠማቂ ከሆነ መጽሐፈ ክርስትና ተደግሞ እንደሚገባው ቅባሜሩን ተደርጎ ነፍስ አባት ወይም ክርስትና አባት መጥቶ በትክክል ተደርጎ ይጠመቃል። እንደ ህዝቡ ደግሞ ሄዶ ጸበል ላይ ይቀርባል። እና ጥምቀት አንዲት ናት። እዚያ ላይ እየደገምን አይደለም፣ በየዓመቱ እያጠመቅን አይደለም። የክርስቶስን መጠመቅ ለምን ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተገለጸች መጽሐፍ ቅዱስ ናት። ክርስቶስ መጠመቁን በተገለጠች አካል ነው የምታሳየው ማለት ነው። ስለዚህ ግልጥነቷን መጽሐፍነቷን ያሳያል። ይልቁንስ የበለጠ ልትደነቅ አካላዊ መጽሐፍ መሆኗ ሊታወቅ ይገባታል ማለት ነው እንጂ ሌላ ትርፍ የላትም። ከዚያ አያይዞ የሚደገሙ የማይደገሙ ምስጢራት አሉ በእኛ ቤተክርስቲያን ላይ። የማይደገሙ ምስጢራት ምንላቸው አንድ ጊዜ የሚሰጡ ልደት የሆኑ መወለድ አንዲት ናት። ከአባት ከእናት እንወለዳለን፣ ሁለተኛ አንወለድም። ከስላሴም እንወለዳለን፣ ሁለተኛ አንወለድም። ያኗ ልደት ናት።
ድንገት በኃጢአት በክደት በኑፋቄ ብናጣትም እንኳ ተመልሰን ብንመጣ ያችዋ ልደት ነው የምትሰጠን። የሉቃስ ወንጌል ምዕራፍ 15 ቁጥር 11 ጀምሮ ስለጠፋው ልጅ ማንበብ ይቻላል። የጠፋው ልጅ ከአባቱ ድርሻውን ተካፍሎ ሄደ፣ ጠፋ፣ ከአዘዋሪ ከአመንዝራ ጋር ጨረሰ፣ የእሪያ ምግብ በላ፣ ተመልሶ መጣ። አባቱ ግን ልጄ ነህ ነው ያለው። ሌላ አዲስ ልደት አልወለደውም። ያ የቀድሞው ልጁ ነው፣ ተመለሰ፣ ወደዚያ ልጅነት ነው የሚመጣው። ስለዚህ ልደት ያለው ነገር ሁሉ አይደገምም። ልደት ያለው ለምሳሌ ላምጣ፣ ክህነት አይደገምም፣ ልደተ ክህነት ስለሆነ፣ ልደተ ክህነት ስለሆነ። ተክሊል አይደገምም፣ ልደተ ተክሊል ስለሆነ ልደት አለው፣ መንፈሳዊ ልደት አለበት እሱ። ስለዚህ ልደት ያለባቸው ጉዳዮች ሁሉ አንደግማቸውም። ወደ ልደቱ የሚያስገቡን ጉዳዮችን ግን እንደግማቸዋለን። ንስሐ ወደ መጣንበት ልደት ማስገቢያ ነው፣ ስለሆነ እንደግመዋለን። ስጋ ወደሙ ወደ መጣንበት ልደት ማስገቢያ ነው፣ እንደግመዋለን። አካሉ ነው እንዲህ የራሱ እንድንሆን የሚያደርገን ነው። ስለዚህ ማንደግማቸው ልደት የሆኑትን ነው ማለት ነው። ስናጠቃልላችሁ ብዙ ሳንተነትን
የክርስትና እናትና የክርስትና አባት የምንላቸው ማለት ነው። የክርስትና እናት ስትሆን ወይም የክርስትና አባት ስትሆን የዛኔ በምታነሳ ሰዓት ከምወልደው ልጅ አላሳንስም ትላለህ። ያው ብዙ ሰዎች ይሄን ነገር አይተገብሩትም፣ ግን ያው በቤተ ክርስቲያን እንደሚባለው ይሄን ጣት ነገር ተይዞ ማለት ነው ያን ነገር ታስተላልፋለህ። የምትችለውን ከልጅ ባለመነጠል የክርስትና ልጅህን ከልጅህ እኩል የምታደርጋቸው ሂደቶች ማለት ነው።
እኔ ምናልባት ያው ቤተሰብ ጋር ተያይዞ ጠይቄያለሁ። ለቤተ ክርስቲያን ለሚካኤል ነው የተሰጠው የሚል ነገር ነው ያሉኝ። ነገር ግን ምናልባት ለእንትን የተሰጡት አንደኛ ይመስለኛል ዝምድና ለመፍጠር plus እንደገና የክርስትና ልጅ የሚባለው አባት እንደ እናት ሆኖ እንደ አባት ሆኖ ነው። የክርስትና አባት ከሆነ ለልጆቹ የሚያደርገውን ሁሉ እያደረገ እያንከባከበ ያሳድጋል የሚል ነገር አለ። ሴትም ከሆነች እንደዛው እንደ ልጇ አድርጋ ታንከባክባለች የሚል ነው። እንደውም የምሰማው ነገር ምንድነው፣ ምናልባት በሰማይ ራሱ ቀርቦ የሚቀርበው የክርስትና ልጅ ለወንድም ከሆነ ለክርስትና አባቱ ቀርቦ ይቀርባል የሚባል ነገር አለ እና ከዚህ ጋር ተያይዞ ይመስለኛል። ብዙም ያው ጥልቅ እውቀት የለኝም በዚህ ላይ።
ኃላፊነቷ መጀመሪያ እናቴ ወልዳለች አይደለም? እናቴ ከወለደች በኋላ የክርስትና እናት ደግሞ የተለየች ናት። ይሄ በቃ ከእንግዲህ በኋላ የክርስትና እናት እሷ ናት ማለት አማመናለሁ። ከዛ በቃ የክርስትና እናት ማለት ያው ሃይማኖት እናት ናት ማለት ነው። ሲያምን አሁን ኦርቶዶክስ ከሆንክ የኦርቶዶክስ እናትነት ማለት ነው።
እንግዲህ ማለት ያው አብዛኛው ለግለሰብም ይሰጣል ማለት ለሚታቀፈው ወይም ክርስትና ይታቀፋል ተብሎ ለሚታመንበት ሰው እንግዲህ ቤተሰባዊነትን ለመመስረትም ሊሆን ይችላል። Plus ደግሞ ለቤተ ክርስቲያንም ከተሰጠ ያው ቤተ ክርስቲያኗ በራሱ ስም ተሰይሞ ወልደ ሚካኤልም ከሆነ ወለተ ማርያምም ከሆነ ሴት ከሆነች እንደዛ ተብሎ ለቤተ ክርስቲያን የሚሰጥበት አይነት ነገር አለ ማለት ነው።
ክርስትና አባትና እናትና አባት የሚባሉት እንግዲህ በኦርቶዶክስ ስር ሆኖ የጥምቀት አባትና እናት ነው የሚባሉት። ማለት የእምነት አባቶች ለእምነት ምክርን የሚሰጡ ስለ ክርስትና ያለውን ነገር የሚያብራሩ ይመስለኛል።
በቃ እምነት ኦርቶዶክስ ከሆንክ ክርስቲያን መሆንህን የሚያሳውቀው አባትና የክርስትና አባት ምናምን ባለው በሰማይም እንትን ጥሩ ነው የሚባል ነገር አለው።
በነገራችን ላይ ካለኝ ትንሽ እውቀት የተነሳ ብነግርህ ይሄን ባልደግፍም ማለት ነው። ይሄን አልደግፍም። ብዙ ጊዜ ለቅዱሳን ሲሰጥ ነው ሰው ማስተውለው። እኔ ግን እንደ አጋጣሚ ሆኖ አለኝ ክርስትና አባት። የሚመስለኝ ነገር እጅን አውራጣትን እጅን ይዘው ቃል ያስገቡሃል። ጥምቀት በሚደረግበት ጊዜ ማለት ነው። አውራጣትህን እጅ ያስምሉሃል። እንደ ልጄ ልቆጥረው፣ ቢራብ ላበላው፣ ቢጠማ ላጠጣው ብለው እንደሚምሉ አቅ ነበረ።
I think እኔ እሱ ብዙም idea የለኝም፣ ግን most of the time ለቤተ ክርስቲያን ቢሰጥ ደግሞ more ጥሩ ነው። ግን ሰዎች አንዳንድ ጊዜ ያው ለሰውም ይሰጣሉ። ያ ማለት like እንደ ሁለተኛ እናት ወይ እንደ ሁለተኛ አባት መሰለኝ ልጆቹን ያው እንደ ራሳቸው አድርገው እንትን ይላሉ ማለት ይንከባከባቸዋል። እንደዛ ማለት ነው ይመስለኛል።
አዎ ያው እኔ ክርስትና አባት አለኝ፣ ግን በህፃንነቴ ስለነበር ብዙም አላውቀውም። ቢሆንም ግን ክርስትና አባት እንዳለኝ አውቃለሁኝ። አንገናኝም። ያው ህፃን እንዳለ የተወሰነ አስታውስ ነበረ እና አንዳንድ ነገር የሚያዝ ነገር ልብስ ምንም ምንም ያመጣል። ያው እንደ ልጄ ብሎ ግን ይንከባከበኝ እንደነበር ነው ያው የምሰማው። አሁን አንገናኝም።
የክርስትና አባትና እናት የሚባሉት ያው እንግዲህ ሁለተኛ አባትና እናት ነው።
የ normal ካለክ እናትና አባት ሁለተኛ እናትና አባት ይሆኑካል ብዬ አስባለሁ።
ምንድን ነው ኃላፊነታቸው?
የነሱ like በቃ normal እናትና አባት እንዳለ ኃላፊነት እነሱም ኃላፊነት አለባቸው ብዬ አስባለሁ። ምን በቃ ለምሳሌ ሲቸግርክም ይሁን ምንም ይሁን idea ምናምን share ያደርጉካል።
ቅድስት ቤተክርስቲያናችን ከምትደነቅበት ምስጢር አንዱ እቅበቷ፣ ጠባቂነቷ ይሄ የክርስትና አባትና እናት ነው። የክርስትና አባትና እናት በፍትሐ ነገሥት በአንቀጽ 3 ላይ ወያንሱ እደወ አንስተ ወአንስት እደወ፣ ሴቶች ወንዶችን አያነሱም፣ ወንዶች ሴቶችን አያነሱም። ሴት ለሴቶች የክርስትና እናት ትሆናለች፣ ወንድ ለወንድ የክርስትና አባት ይሆናል። ወንድ ለሴት፣ ሴት ለወንድ ግን አይሆኑም። ካልተቻለ ይህ ሁሉ ካልተገኘ ቤተክርስቲያን ወይ ለሴት ወይ ለወንድ በምላቷ የክርስትና አባት ወይም እናት ትሆናለች። በሶስት መንገድ ነው የሚጠቃለለው። ወይ በወንድ ወንዱ በወንድ ሴቱ በሴት፣ ወይም ተጠቃሎ ቤተክርስቲያን ሁሉንም ይዛ፣ ቤተክርስቲያን ወንድም አይደለች ሴትም አይደለች ሁሉም ናት። ቤተክርስቲያን የሁሉም አንድነት ህብረት ስለሆነች ነው።
ክርስትና አባት ወንድ ነው። እኔ ደግሞ ማለት ነው አባቴና ክርስትና አባቴ በጣም ወዳጆች ነበሩ እና የመጀመሪያ ልጅ እኔ ከወለድኩኝ ለአንተ አንተም እንደዛው ተባብለው በፍቃደኝነት ማለት ነው ክርስትና አባት አለኝ። ግን ያው ብዙም እንትን የለንም። በፊት ነበር ህፃን እያለሁ ልብስ ምናምን እንደሚገዛልኝ አውቃለሁ። ፋሲካ ምናምን ሲሆን ደግሞ ዳቦ ምናምን ተደፍቶ እንደሚመጣልን አስታውሳለሁ።
እንዴት ነው እንደ አጋጣሚ ሆኖ የሰፈር ሰው ነው ከኔ ጋር ማለት ነው እና ያው ያገኘኛል። ግን አብዛኛው ጊዜ ሲመስለኝ ሰው የሆነ የሀብት መጠኑ ከፍ ያለ ሰው ጋር ነው እንደዚህ ዝምድና ለመፍጠር ነው purposely ይሄ ነገር የተዘጋጀው ሲመስለኝ፣ ዝምድና ለመፍጠር እና ማገኘው ሰፈር ውስጥ አገኘዋለሁ። ያው ሻይ ቡና የሚለኛል ምናምን እንደዛ አይነት ነገር ነው የሚኖረው።
ሌላ ምንም እንደው በስነ ስርዓት ተገናኝታችሁ የምታወሩት ነገር ምንም የለም።
በፍጹም በፍጹም።
ለልደት በልጅነት ይመጣ ነበር?
አዎ ይመጣ ነበር። በፊት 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 ጫማ ልብስ ምናምን ይገዛ ነበረ እና እንጂ አሁን በፍጹም የሆነ ከሰላምታ ውጪና የሆነ ካፌ ውስጥ ከመገናኘት ውጪ የሆነ ሂሳብ ከመክፈል ውጪ ያለፈ ነገር የለም ብዙ።
ቤተክርስቲያን ነግሬዋለሁ። ከኔ በለጠ ደግሞ እሱ በጣም ፈሪሃ እግዚአብሔር አለው። እኔን ይመክረኛል። ቢራ አትጠጣ፣ ቤተክርስቲያን አንዳንዴ ተከታተል ይለኛል። ለእኔ ጭራሽ መካሪ ሆኖ ነው የቀመጠው እግዚአብሔርን።
እንደዛ የለኝም። አሁን በዚህ ሰዓት እንደዛ ነው የሚባለው። ግዴታ ያው ሴት ከሆንክ ሴት ያነሳል ይባላል፣ ወንድ ከሆነ ወንድ ግን እምነቱ ያው እሱም እንደዛ ማድረግ ይችላል ብዬ አስባለሁ። ስለዚህ ሴትም ግድ ወንድም ማንሳት ይችላል እንደሚመስለኝ።
አዎ እኛ ሲጀመር በገብርኤል ቀን ስለተነሳን ለገብርኤል የተሰጠ ነው፣ ለሰው አይደለም።
ለሰዎች ሲሰጡ እንግዲህ ያው በቃ ያ ሰው ለእኔ ብሎ ወይም ለነፍስ በቃ እንዳሳዳጊ አይነት ነገር ብሎ ማለት እስካለ ድረስ ተንከባክቦ እንደኔ እንደ ልጅ አድርጎ የሚንከባከብ ወይም እንደ ልጅ የሚቆጥር ማለት ነው።
በቃ በሃይማኖት በኩል ነው እንጂ ሌላ ነገር በሃይማኖት ብቻ በሃይማኖት በኩል ነው እንጂ በሌላው በኩል ምንም አታደርገውም።
የእነሱ ኃላፊነት በቃ idea share ማድረግ እንግዲህ በቸገረክ ሰዓት ምናምን idea ዎቹ ምናምን share ታደርጋለህ። ብቻ ባጭሩ ሁለተኛ እናትና አባት በላቸው።
አይ እኔ ብዙም አንገናኝም ማለት እኔ የተወለድኩበትም ትንሽ ክፍለ ሀገር ቦታ ላይ ነው እና እዛ ያለው ሁኔታ እንግዲህ ብዙም የዚህ እውቀቱም የላቸውም። እንደዚህ ጠበቅ አድርጎ ስለ ክርስትና መምከር እንደዚህ በቃ የለም። ክርስትና አባት ብቻ ተብሎ ከዛ በኋላ ተገናኝተን አናውቅም።
አይ ክርስትና እናቶች እንጂ አንገናኝም። አዎ አልተገናኝም። እሱም አልፈለገኝም፣ ግን እኔ እፈልጋታለሁ። አዎ አልፈልግም። አናውቅም።
አይ ብዙም እንኳ እኔ እዛ ሀገር አልኖርም። ከተወለድኩበት ብዙም ስለማልኖር ስንገናኝ ማለት እንጃ እኔ እንደሆንም ስትሞት ምናምን እኔ እንደምጠቅማት ምናምን ነገር ነው የምታወራኝ እንጂ ሌላ እኮ በሰፊው ቁጭ ብለን አውርተን አናውቅም።
ልጅ እያለሽ አግኝታ መክራሽ እንደዚህ ነገር አይታወቅም። ትነጋገራላችሁ?
እንነጋገራለን። በስልክም አልፎ አልፎ ማገኘት እንጂ በአካል ብዙም አለኝ የሆነ ህፃን ላይ ህፃን ሁኜ ነው ማለት እንጃ የልደት ቀኔ ምናምን ትጠይቀኝ ነበር።
ይሄ ጥቅሙ ምንድነው? ጉዳዩ በትክክል ህፃናትን ስናጠምቃቸው የክርስትና አባት የሚፈርመው ፊርማ አለ፣ የሃይማኖት ፊርማ። ህፃናት ሲጠመቁ አንድ ተጠማቂ ሲጠመቅ ክርስቶስ የባህሪ አምላክ ነው ብሎ ማመን አለበት። ጃንደረባው የሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ በሚያጠምቀው ጊዜ ነዋ ማይ ወመኑ ይከልአኒ ተጠምቆ እነሆ ውሃ ከፊቴ አለ መጠመቅን ማን ይከለክለኛል ሲለው በፍጹም ልብህ በፍጹም ሐሳብ ልታምን ይገባል አለው። ክርስቶስ ወልደ እግዚአብሔር መሆኑን አምናለሁ ብሎታል። አምናለሁ ብሎታል። ተጠማቂ ክርስቶስ ወልደ እግዚአብሔር የባህሪ አምላክ መሆኑን ማመን አለበት።
ስለዚህ ከሶስቱ አካላት አንዱ አካል መሆኑን ሕፃናት በአንደበታቸው መመስከር ስለማይችሉ ሕፃናትን ወክለው እኔ አባቱ እናቱ ነኝ፣ በቃ ነአምን በአሐዱ አምላክ፣ በአንድ አምላክ እናምናለሁ፣ ሰማይን ከነግሱ ምድርን ከነልብሱ ያመጣ አኃዜ ዓለም ዓለምን የያዘ እንደ ጽና ቢሉ አንጠልጥሎ እንደ መረብ ቢሉ ሸፍኖ እንደ እንቁላል ቢሉ ደፍኖ በያዘ በእግዚአብሔር አምናለሁ፣ በተወለደ ብርሃን ከብርሃን የተገኘ ብርሃን በሚሆን በክርስቶስ አምናለሁ፣ በመንፈስ ቅዱስ እናምናለን ሚለውን በትንሣኤ ሙታን በምስጢረ ጥምቀት በአንዲት ቤተክርስቲያን እናምናለን ሚለውን መስክሮ የሚቀበል ነው። ምን ማለት ነው? ይሄንን ያመኑትን ሃይማኖት ለልጄ የማስተማር ኃላፊነት አለብኝ ብሎ መስክሮ ነው። ስለዚህ የክርስትና አባትና እናት ምንድነው ሚናው? የሃይማኖት መምህርነት አባትነት ነው። ነፍስ አባት አለ፣ ክርስትና እናትና አባት አለ። ክርስትና አባት እናት የቅርብ ተጠሪ ነው። ወላጅ አባት የስጋ ተጠሪ ነው። እንደ እንትኑ በመንፈስም ያስተምራል። የበለጠ ደግሞ የክርስትና አባት እናት ያስተምራል። ቀጥሎ ነፍስ አባት አለ። ቀጥሎ ደግሞ ምላቷ ቤተክርስቲያን አለች። ቅላሉ ምላት አለች። ልክ ያንን ወደ ትልቅ ምስጢርነት እንዲያድግ ሃይማኖተኛ እንዲሆን የሚያሳድገው ነው ማለት ነው። አስተማሪው መምህር ነው። በእያንዳንዱ ልክ በዘመናችን በየቤቱ እንደሚያስጠኑት ሁሉ ልክ ክርስትናን የሚያስጠኑ የሚያሳድጉ አይምሮ ላይ የሚያሳርፉ ናቸው ማለት ነው። ክርስትና አባትና እናት ይሄ ኃላፊነት ያለባቸው ይሄ አደራነት ያለባቸው ናቸው።
እኔ አለኝ። አዎ እንዳጋጣሚ ሆኖ ክርስትና ልጅ አለኝ። ጎረቤታችን ነበሩ፣ ተከራይተው የሚኖሩ ሰዎች ነበሩ። ክርስትና ልጅ ነበረኝ። በዛ ምክንያት ነው ያወቅኩትኝ። ይሄ አውራጣት ተይዞ የሚማለውን ነገር ምናምን ነገር በዛ ምክንያት ነው ያወቅኩትኝ። እና እኔም አለኝ እንዳጋጣሚ ሆኖ።
ለምንድን ነው ለአንተ የተሰጠው?
የተሰጠው የኔ family ና የተከራዩ ሰዎች መዛመድ ይፈልጉ ነበር። ማለት እንዴት ልበልህ፣ አሁን በሆነ ምክንያት ርቀዋል ከዛ ሰፈር እና መዛመድ ይፈልጉ ነበር። በዛ ምክንያት ነው የተሰጠን። እኔም ያው ልጅ ነበርኩና ጉጉት ነበረኝ እንደዚህ አይነት ነገር የሆነ ምን እንደሆነ satisfaction ማወቅ ፈልግ ነበረ። ለዛም ነው አንድ።
ስለዚህ አሁን አንተ ኃላፊነትን በምን መልኩ ልጁ ላይ እየተወጣ ነው? ምን ታደርጋለህ?
ያለ ምንም መዋሸት ማለት ነው። ምንም እየተወጣ አይደለም። ምንም አላሸህም። አንደኛ ነገር ሩቅ ናቸው ያሉትኝ፣ አገር ውስጥ ናቸው። በእርግጥ ግን ምንም እየተወጣ አይደለም። አላቅም እንግዲህ ወደፊት ከዚህ interview በኋላ ምናምን።
አንስቻለሁ። አዎ
እሺ፣ ምን እያደረግሽ ነው?
ምንም እኔ እንደውም ይሄ ነገርኩ። እኔ እንዳጋጣሚ ከውጭ ስመጣ ጓደኛዬ ነበረች እና እርጉዝ ሆና ነበር። እዛ ሆኜ ዝም ብዬ በቃ ክርስትና አነሳታለሁ ምናምን አልኳትኝ። ከዛ እዚህ ከመጣኝ በኋላ ግድ ደረሰኝ ቀኑ ማለት ነው እና ያንቺ ናት ምናምን አለችኝ። ከዛ ክርስትና አነሷት፣ ተገናኝተን አናውቅም ምናምን። እንደውም ሄጄ አንሱልኝ ልል ነው ከተቻለ።
ምንድነው ኃላፊነታቸው ብለሽ
ያሉኝማ ጣት እንደዚህ አስይዘው ሁሉን ነገር አስረዱኝ። ከዚህ በኋላ አሁን ልጅ ብትወልጂ እንደ ልጅሽ ማድረግ አለብሽ፣ በዚህ ወጥቶ በዚህ ገብቶ ምናምን አሉኝ። ከዛ እሷም ጠፋች እናትየዋ። በቃ ዝም ብሎ ነው ያው ታሰርን፣
ስለዚህ አትገናኙም?
አንገናኝም።
ጭራሽ ጭራሽ በቃ ምንም መዋሸት አያስፈልግም። በፍጹም አንገናኝም። የሆነ ስልክ መደዋወል ምናምን ነገር የሆነ ጊዜ ላይ ቆመ፣ ከሰፈር ሲለቁ ማለት ነው። ከዛ በኋላ ምንም በቃ ምንም።
በዚህ ምሳሌነት ምን አለ መነሻ ካልኸኝ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 19 ላይ ቅዱስ ጳውሎስ እንዲህ ይላል፣ አበዊክሙሰ ኢኮኑ ብዙኃነ፣ አባቶቻችን ብዙዎች አይደሉም፣ አባቶቻችሁ ብዙዎች አይደሉም። እስመ አነ ወለድኩክሙ በትምህርተ ክርስቶስ፣ በክርስቶስ ትምህርት የወለድኋችሁ እኔ ነኝ አባታችሁ ይላል። አሁን ሌላ አባት አይደለም የለም አይደለም ያለው። አባት አንድ ነው የሚሆነው። የክርስትና አባት አንድ ነው የሚሆነው። የክርስትና እናት አንድ ነው የሚያነሳው። ስለዚህ አንድ ማንሳት ያለበት መሆኑን ለማመልከት ለምሳሌ ቅዱስ ጢሞቴዎስን ያነሳው ያስተማረው ያጠመቀው ያቆረበው ቅዱስ ጳውሎስ ነው። ጢሞቴዎስ ልጄ ለልጄ ለጢሞቴዎስ እያለ ይናገራል። ልጄ ጢሞቴዎስ ለምን ልጅ አለው? ወለደዋ። በምን ወለደው? በክርስትና ወለደው። ስለዚህ መጽሐፍ ቅዱሳዊ ዳራ እንዲህ አለው። ቲቶንም ልጄ ይለዋል፣ ጢሞቴዎስን ልጄ ይለዋል። ቅዱስ ዮሐንስም በአንደኛ መልእክቱ አንደኛ ዮሐንስ ምዕራፍ 1 ምዕራፍ 3 ቁጥር 13 ላይ ደቂቅየ እጽሕፍ ለክሙ ልጆቼ እንዲህ ብዬ ጽፍላችኋለሁ እስመ አእመርክምዎ ለቀዳማዊ ቀዳማዊውን አውቃችሁታልና ይላል። ለምንድን ነው ልጆቼ ያላቸው? በስጋ አልወለዳቸው፣ በክርስትና በሃይማኖት ስለወለዳቸው ልጅ ይባላሉ ማለት ነው። እንዲህ ይለናል ሐዋርያውን ቅዱስ ጳውሎስም በምዕራፍ 12 ዕብራውያን ምዕራፍ 12 ላይ ቁጥር 7 ጀምሮ እየተናገረ ሲሄድ ምንድን ነው የሚናገረው? እናንተስ አባት አላችሁ፣ ወእመሰ ይገሥጹክሙ አባቶቻችሁ ካልገሰጿችሁ አንደበራ አንትሙ ስድ አደጎች ናችሁ። ይደልወነ ለአበ መንፈስነ ለነፍስ አባት ልንታዘዝ ይገባናል ይላል። ነፍስ አባት ያለው የክርስትና አባት በነፍስ ነው የሚወልደው። የነፍስም አባት በነፍስ ነው አባትነቱ።
መንፈሳዊ ነው አባትነታቸው። ያንን ብሎ መጽሐፍ ቅዱሳዊ ዳራውን ያሳየናል ማለት ነው፣ መጽሐፍ ቅዱስ ማለት ነው። ስለዚህ የክርስትና አባትና የክርስትና እናት ይህንን ሃይማኖት የሚያስተምሩ የሚያሳምኑ በትክክል በኋላ እንዲያውም ሰንጠረዥ፣ በገና፣ ውሃ ዋና፣ ፈረስ ግልቢያ፣ ስጋዊ ጥበብን አስተምራለሁ፣ መንፈሳዊ ጥበብን ደግሞ አንድነቱን፣ ሶስትነቱን፣ አምስቱን አዕማደ ምስጢር፣ ምስጢራቱን፣ ማዕርጋቱን፣ ቅድስናን፣ ክብርን ሁሉ አስተምረዋለሁ፣ ኃላፊነትን ወስዳለሁ ብለው የሚያጠምቁ የሚያስጠምቁ ናቸው ማለት ነው። በዚህ ኃላፊነታቸውን ለመወጣት ቃል የገቡ ናቸው።
ለዛሬ ያልነው ይኸው ነው። ሳምንት ስንመለስ ከእነዚሁ የቤተ ክርስቲያናችን ሊቅና ወጣቶች ጋር በንስሐ አባት ዙሪያ ያደረግነውን ቆይታ እንደምትከታተሉ ለማብሰር ያክል ነው የተመለስኩት። እናንተ ቀሪውን የመምህራችንን ቃል አድምጡ። የሳምንቱን ቀጠሯችንን ግን እንዳትረሱ። መልካም ጊዜ።
አሁን ገሃዳዊና ነባራዊ የኛ ቤተክርስቲያን እያየነው ስንመጣ የክርስትና አባትና እናትነት አንደኛው ዝምድና ነው፣ ሁለተኛው መመጋገብ ነው። ከዚያ ያለፈ ነገር የለውም እየሆነ ያለው ማለት ነው። የክርስትና አባትና እናት እንዲህ በመብላትና በመጠጣት በማግኘትና በመክበር በማልበስና ዳቦ በመውሰድ የተመሰረተ አይደለም። እንዲህ አይነት ሰዎች አባትም እናትም መሆን አይችሉም። እኔ ለክርስትና ልጄ እገሊት ለክርስትና ልጇ መሆን ያለባቸው መንፈሳዊው ቃለ እግዚአብሔርን ነው መመገብ ያለባቸው። የመጀመሪያው መንፈሳዊ ቃለ እግዚአብሔር ማልበስ ያለባቸው ተዘምዷቸው። እንዲያውም ቀኖና ቤተክርስቲያን ስጋዊ ተዘምዶ ቢፈርስ ቀኖናውን ይሰጣል። መንፈሳዊ ተዘምዶን ግን ይሰረይ ዘእንበለ በምንኩስ እስከ ምንኩስና ድረስ ነው የሚሰረየው ይላል። እንዲያውም መንፈሳዊ ተዘምዶ ሃይማኖት ስለሆነ ህንጻ ሃይማኖት ከሚፈርስ ህንጻ ስጋ ቢፈርስ ይቀላል። ህንጻ ሃይማኖት ከሚበላሽ ህንጻ ስጋ ቢበላሽ ይቀላል። እኛ ኃላፊ የሆንነው፣ እኛ የመሰከርነው፣ እኛ የተቀበልነው የክርስትና እናትና አባት የሆንነው አይምሮ ላይ ክርስትናን ሃይማኖትን ለማሳደር ለማስተማር እንጂ ዳቦ ለመቁረስ አይደለም። በትክክል ኦርቶዶክሳዊ ትውፊት፣ ዶግማ፣ ቀኖናት ለማሳየት ነው እንጂ እኛ ልብስ ለመግዛት ጫማ ለመግዛት አይደለም። የተቀመገበ መሰረታዊ ነገር ዋናውን እንተወውና ቁሱን ላይ ነው። ቁሳዊ ይሄ ቁስ ተኮር እናደርገዋለን። ይሄ ከሆነ ያነሳነው ሰው ሃይማኖታዊ አይደለም፣ እንዲያው ባዶ ነው የሆነው ማለት ነው። ከዚህ መውጣት ይጠይቀናል። በዚህ አስተሳሰብ ትስስራችን ይሄ ተደራሽነት ስርጭት፣ የስብከተ ወንጌል ስርጭት፣ የህፃናት አስተምህሮ ስርጭት፣ የወጣቶች ስርጭት፣ የአባትነት የእናትነት ስርጭት በእኛ ቤተክርስቲያን ላይ በጣም በጣም የራቀ ነው የሆነው። አሁን ትምህርቱ ትክክል ነው፣ አሰራራችን ግን እየተው ነው ያለ ነው። ይሄንን ወደ ጎን ማለት ይጠይቀናል በዋናነት ማለት ነው። መንፈሳዊም ክርስቲያናዊ አይደለም። የተቀመጠልን ግዴታና መሰረትነት ቃል ስንገባ ስናነሳ የተናገርነው ቃል አለ። ቃል አስተምረዋለሁ፣ እንዲህ አድርጌ አስተምረዋለሁ፣ መክረዋለሁ፣ ልብስ ግዛለት፣ ጫማ ግዛለት፣ ዳቦ ድፍተህ ውሰድለት የሚል ገብተናል። ቃል ገብተን አልገባንም። እኛ የገባነው ቃል አምስቱን አይነ ምስጢር አስተምረዋለሁ፣ ስርዓተ ክርስቲያንን አስተምረዋለሁ፣ ስርዓተ ጸሎትን አስተምረዋለሁ፣ መንፈሳዊ ተግባራትን አስተምረዋለሁ፣ እድልፍም ቢል ደግሞ ተግባረ ስጋንም አስተምረዋለሁ ብለን ነው ምንና ቃል የገባ ነው እንጂ ዳቦ መቁረስ ላይ የተመሰረተ ቃል አልገባንም። ዋናውን ትተን ትንሹ ላይ እናተኩራለን እኛ። ይሄ ማለት ነውር ባይሆንም ኃጢአት ባይሆንም ለልጆቻችን ልብስ ገዝተን መውሰድ ዋናውን ትተን ግን አይደለም። ዋናውን መርሳት የለብንም።
አምላኬ መጠለያዬ ሥላሴ መታመኛዬ አምላኬ መጠለያዬ ጉልበቴን ማሸነፊያዬ ሥላሴ መታመኛዬ።